ጤና ይስጥልን። ከያኔት ሆስፒታል ነው። በወቅታዊ ጉዳይ ላይ አጭር ማብራሪያና ገለጻ ለመስጠት ነው የተገኘሁት። ብዙዎቻችሁ በማህበራዊ ሚዲያ ላይ የሆስፒታላችን ስም ከሞዴል ቀነኒ አዱኛ የፍርድ ሂደት ጋር እየተገናኘ የሚሰሩ content ኦችን አይታችሁ በጉዳዩ ላይ ለምን ዝም አላችሁ፣ ለምን ማብራሪያ አትሰጡም ብላችሁ ጠይቃችሁናል። ያው አጭር ማብራሪያ እና መረጃ እንሰጣለን። በቅድሚያ በሞዴል ቀነኒ አዱኛ ህልፈተ ሕይወት የተሰማንን ጥልቅ ሐዘን በድጋሚ እየገለጽን በዚህም ላዘኑ ቤተሰቦቿ፣ ጓደኞቿና መላው ማህበረሰብ ፈጣሪ መጽናናትን እንዲሰጥ እንመኛለን። ከዚህ በመቀጠል እንግዲህ ክስተቱ በተፈጠረበት ቀን ያኔት አጠቃላይ ሆስፒታል አዲስ አበባ የሚገኘው ማለት ነው በአቅራቢያ ይገኝ ስለነበረ ወደ ሆስፒታሉ በመጣችበት ጊዜ በተደረገላት ምርመራ ሕይወቷ አልፎ በመድረሷ ሕይወቷን ለማትረፍ የሚያስችል የሕክምና እርዳታ አልተደረገላትም፣ ልናደርግላት አልቻልንም። ቀጣይ የተደረገው ምንድን ነው? የህልፈተ ሕይወቷን ምክንያት ወይም የሞቱን ምክንያት ለማረጋገጥ የሚደረግ ምርመራ ወይም የፎረንሲክ አገልግሎት፣ አገልግሎቱም ስለሌለን ፈቃዱም ስለሌለን ይህን አገልግሎት ከሚሰጡት ውስን ተቋማት መካከል አንዱ ወደሆነው ወደ ምኒልክ ሆስፒታል በፖሊስ አስከሬኗ ተወስዷል። ያ ማለት የኛ ሆስፒታል የአንድን ሰው የሞት መንስኤ የሚረጋገጥበት የፎረንሲክ ምርመራ አገልግሎቱም ፈቃዱም የለንም። ይህ ሆኖ ሳለ እንግዲህ ዛሬ እየተዘዋወሩ ባያችኋቸው የ social media content ኦች ላይ ሆስፒታላችን የተሳሳተ መረጃ እንደሰጠ ወይም መረጃ እንደከለከለ ተደርጎ እየተሰሩ ያሉ content ኦች ምናልባት ማህበረሰቡ የሀገራችንን የአስከሬን ምርመራ ሂደትም ይሁን በእንደዚህ አይነት ጉዳይ ላይ መረጃ የመስጠት ስርዓትን እንዴት እንደሆነ ካለመረዳት ስለሚሆን ብለን አስበን ማህበረሰቡ እንዲረዳው ነው ይህን መረጃ የምንሰጠው። ከዚህ ጋር ተያይዞ ግን ማንኛውም የህግ አካል ወይም የሚመለከተው አካል ተጨማሪ መረጃ ቢፈልግ መረጃውን ለመስጠት ያው በራችን ክፍት እንደሆነ በዚህ አጋጣሚ ልንገልጽ እንወዳለን። አመሰግናለሁ።
ትንሽ ሰዓታት በፊት ያኔት ሆስፒታል በቀነኒ አዱኛ ሞት በተመለከተ የፎረንሲክ አገልግሎት እንደማይሰጡና ፍቃድም እንደሌላቸው መግለጫ አውጥተው ነበረ። ከዛ ግን ከዛ ሆስፒታል የወጣ death certificate ቷን እያየሁት ነበረ እና as a doctor physical examination ላይ ትንሽ confuse ያደረገኝን ነገር ልጠይቃችሁ። So musculoskeletal system ላይ ምን ይላል? Fracture on right leg, thoracic and skull ይላል physical examination ላይ። So ይህንን fracture ያለ ኤክስሬ ወይም ያለ ምንም imaging እንዴት ነው confirm ያደረጋችሁት? ወይስ ሶስቱም fracture open ነበረ? እና thoracic fracture ስትሉ ደግሞ thoracic vertebra ነው ወይስ ribs ነው? ምክንያቱም በእኔ experience or practice vertebral fracture ያለ imaging confirm ማድረግ አይቻልም። I mean, of course የ fracture ምልክቶችን deformity ምናምን አይታችሁ ሊሆን ይችላል። Skull fracture ኡም ደግሞ ይሄ በ clot in the ears bilaterally ምናምን የሚልም አለ finding ማለት ነው። እሱን አይታችሁ ሊሆን ይችላል። ግን how did you confirm ያለምንም imaging የሶስቱን fracture በ physical examination ላይ ብቻ confirm አድርጋችሁ እንዴት እርግጠኛ መሆን ቻላችሁ? I have a question። እና እስቲ ማናችሁም forensic ላይ እውቀት ያላችሁ ለዚህ ጥያቄ መልስ ካላችሁ ንገሩኝ። እኔ በጣም confuse ስላደረገኝ ነው።
በተደረገላት ምርመራ ሕይወቷ አልፎ በመድረሷ ሕይወቷን ለማትረፍ የሚያስችል የሕክምና እርዳታ አልተደረገላትም፣ ልናደርግላት አልቻልንም። ቀጣይ የተደረገው ምንድን ነው? የህልፈተ ሕይወቷን ምክንያት ወይም የሞቱን ምክንያት ለማረጋገጥ የሚደረግ ምርመራ ወይም የፎረንሲክ አገልግሎት፣ አገልግሎቱም ስለሌለን ፈቃዱም ስለሌለን ይህን አገልግሎት ከሚሰጡት ውስን ተቋማት መካከል አንዱ ወደሆነው ወደ ምኒልክ ሆስፒታል በፖሊስ አስከሬኗ ተወስዷል። ያ ማለት የኛ ሆስፒታል የአንድን ሰው የሞት መንስኤ የሚረጋገጥበት የፎረንሲክ ምርመራ አገልግሎቱም ፈቃዱም የለንም።
እና እንዴት አንተ የአንድን patient ያልሆነን ሰው እንደገና ደግሞ አንተ treat ያላደረግከውን ሰው እንዴት information ኑን ልታገኝ ቻልክ? Even staff ም ብትሆን ዶክተርም ብትሆን
የትኛውን information ማለት ነው? ሜሊ?
ሜሊ አይደለሁም፣ ጋቢ ነኝ።
ጋቢ።
አዎ፣ ደውዬ ጠይቄ የሰጡኝ information ነበረ ብለሃል እና በዛ ላይ I think ቪዲዮም ሰርቻለሁ ብለሃል። ስላላየሁት ቪዲዮውን አላቅም እና እንዴት ነው ማለት እኮ እንዴ ዶክተር እና ሆስፒታል እኮ የራሳቸው ህግ አላቸው ነው። የ patient ን privacy በጣም ነው መጠበቅ ያለበት። እንዴት information ኑ leak ሊያደርግ ቻለ? እንዴት አንተ የእሷ information ምንም ቢሆን ምንም እንዴት ደረሰ?
Information እኮ የደረሰኝ ጋብዬ እንደ ማንኛውም ሰው ጠዋት፣ ዛሬ ነው more፣ እኔ ማታ ዳር ስለነበር አላየሁትም። ዛሬ ጠዋት ነው ቲክቶክ ላይ ሲዘዋወር የነበረው። እንዳልኩሽ ስልካቸው አለኝ። አብረን ስራም ሰርተን እናውቃለን ከዚህ በፊት፣ የዛ ተቀጣሪ አይደለሁም። ይሄ ጉዳይ እውነት ነው እውነት አይደለም ብለሽ ትጠይቂያለሽ። አረ እናንተ ለምሳሌ ነገ መጠየቅ ትችላላችሁ። ከቪዲዮም ባይሰሩም ከዛ በፊት ያጣራችሁት መንገድ ይኖራል ብዬ አስባለሁ። እነሱ እንዳሉኝ ብሎ ማውራት ያን ያክል ስህተት አለው ብዬ አላስብ። Detail የሆነ ነገር የለውም። የተደረገውን ነገር
I'm sorry, Dr. Abebe, before you proceed, I have a question for you.
እሺ።
Are you a medical doctor?
እስቲ ይጨርስ please።
ቆይ ጋቢ አንዴ አንዴ ቆይ።
መሐመድ።
ጋቢ አንዴ ቆይ። Are you a medical doctor?
Yeah.
For real?
እንዴ?
So የ medical doctor ከሆንክ አሁን የምታወራውን information is against HIPAA አይደለ?
ለምሳሌ እንዴት?
Apply in their HIPAA እዛ
No, it's all over the world ነው። It's common rule ነው እና medical ethics ነው እንጂ ይሄ ዝም ብሎ በእንትን የሚመጣ አይደለም። እያልክ ያለው ምንድነው? You're not የያኔት ሆስፒታል employee አይደለም።
አይደለሁም።
Okay፣ በያኔት ሆስፒታል ውስጥ ባሉ የ medical board ም ሆነ የ HR እንትን ቦርድ ውስጥ የለህበትም አይደለ?
የለሁበትም።
So በምን መንገድ አንተ ከዚያ information ልታገኝ ቻልክ?
እንደ ማንኛውም ሰው ጠይቄ እኮ አልኩኝ። ቪዲዮውን እኮ ማየት ማለት
እንደ ማንኛውም ሰው no, እንደ ማንኛውም ሰው ለምሳሌ even አይደለም external ሁነህ እዛ ሆስፒታል የምትሰራ ብትሆን እንኳ ራሱ እንደዚህ አይነት medico legal issue የሆኑ ጉዳዮችን የምታገኝበት ምንም ground የለም። Because medico legal issue ነው። Unless otherwise you are part and parcel of medical board።
አንተ ባለሙያ ነህ መጀመሪያ ጠይቅ።
Yeah፣ ባለሙያ ነኝ። ለዛ እኮ ነው የምጠይቅህ።
አንተ መጠየቅ ትችላለህ አትችልም? ለምሳሌ መረጃ ለምን?
አልችልም። አልችልማ። It's medico legal issue።
ማጥራት የለ አይደለም።
ዶክተር
ይኸውልህ detail ኡን እኮ አይደለም እያልኩት ያለው ማሜ ስማኝ፣ ከተደማመጥን አብረን እንቀጥላለን።
አይቻልም። ይኸውልህ ለምንድን ነው ይኸውልህ አዳምጠኝ። ቆይ ቆይ አዳምጠኝ ዶክተር አበበ።
ችግር የለውም።
ይኸውልህ መቼ ነው ስራ የጀመርከው?
ማለት?
ሕክምና ስራ የጀመርከው መቼ ነው?
ምን አመቱን ፈልገው ለምን አስፈለገ?
ምን ያህል ዓመት ሰርተሃል?
ለምን ፈለግከው አመቱን? እኔ አሁን ክርክር ውስጥ እየገባን ስለሆነ ነው።
እውነት ነው።
ነክ አይደለም የሚል ክርክር ውስጥ ገባ።
አይደለም።
አንተ እኔ ለምሳሌ ነኝ እያልኩ ነው አይደለም?
No፣ የምታወራው ነገር እኮ ከ medical ethics ኡ ውጪ ነው።
የትኛው አንተ ደውለህ ማጣራት መጠየቅ ትችላለህ አትችልም?
አትችልም ነው።
ማንኛውም
Medical legal issue ነው። አትችልም። Let alone የ external ሰው ሆነህ አይደለም። Let me tell you፣ የምሰራበት ሆስፒታል ውስጥ የመጀመሪያ case እኔ ለምሳሌ ያጋጥሙናል እኮ እንደዚህ medico legal የሆኑ issue ዎች ማለት ነው። ከዛ በኋላ ከኛ በላይ ከሆነና senior ኦች የሚያጣሩትና ሌላ legal proceeding ካለው we don't have the right to explore everything።
Explore everything explore አላልኩም brother። አሁን ችግር እሱ እኮ ነው። Detail የሆነ ነገር አልተወራም። ቪዲዮውን ማየት ትችላለህ። እኔም የተናገርኩት ነገር ምንድን ነው?
እንዴት የትኛውንም fraction of information አንተ ልታገኝ የምትችልበት legal ground የለህም ነው። እንዴት አገኘህ ነው ጥያቄው።
አንተ መጠየቅ አሁን አንተ እኔ እያልኩ ነገርኩህ። ደውዬ ጠየቅኩኝ። እንዳንተ እኔም የእሷ ሞት ስለሚያንገበግበኝ ደውዬ ጠየቅኩኝ። Detail የሆነውን ነገር እንዳልሰጡ ነገሩኝ አልኩ። ነገ እኮ የምታወጡት ነገር ነው information፣ ችግር የለውም።
You've been talking about እኮ ስለ info እንትን evidence ስታወራ ነበር አይደል?
አንተ መጠየቅ እኔ ደግሞ እያልኩ ያለሁት ምን መሰለህ? እኔ ደግሞ እያልኩ ያለሁት ምን መሰለህ? እነሱም ቅድም በተለቀቀው ቪዲዮ ላይ ለመግለጽ ችለዋል። እና ማንኛውም ሰው የእሱን ቃል ነው የምጠቀምልህ። ማንኛውም ሰው information ቢፈልግ ለመስጠት ዝግጁ ነን። በዚህ በ individual level ሳይሆን በህጋዊ ነገር የመጣ
No, ዶክተር No ዶክተር ላስተካክል።
ማንኛውም ሰው አይደለም። ማንኛውም legal ground ያለው ሰው information የመጠየቅ መብት አለው፣ የመስጠት ግዴታ አለበት ሆስፒታሉ።
ማንኛውም አካልና
ማንኛውም አልፎ ሂያጅ ግን የአንድን የ medico legal እንትን evidence የማግኘት መብት የለውም።
ቆይ አንዴ መሐመድ በዛ ላይ ደግሞ አሁን የወጣው
አሁን detail ኡን ነገር
Brainwash አታድርጋ፣
ሪፖርት ማንኛውም ሰው አይደለም።
እያወራን
Brainwash አታድርግ።
ቆይ ቆይ አንዴ መሐመድ አንዴ ዶክተር አንዴ ዶክተር አንዴ አንዴ።
ማሜ detail ኡን ነገር እያወራን አይደለም እና
ጥያቄው I think ትንሽ እንደውም confuse ያደረገ
ቆይ አንዴ ጋቢ አንቺ ጋቢ አንዴ አንቺ አንዴ አንዴ ዶክተር please አንዴ አንዴ አንዴ።
ገብቶኛል ገብቶኛል። ጋቢ አንቺ ለምሳሌ ነገ ደውለሽ መጠየቅ አትችይም? ስለዚህ ጉዳይ ማጣራት detail ማለት የአንድ side እንዳይሆን ማለት ነው። እሺ። እሺ።
መግለጫው ላይ የሚለው ለማንኛውም ሰው አይልም። መግለጫው ላይ የሚለው አካል ነው የሚለው። አካል ማለት ህጋዊ እውቅና ያለው፣ ከዚህ ጉዳይ ጋር ግንኙነት ሊኖረው የሚችል፣ በዚህ ጉዳይ ውስጥ ህግ የሚፈቅድለት እንደማለት ነው እኔ የምረዳው።
ቀነኒ፣ ፊትሽን አቅልተሽ ከንፈርሽን ቆርሰሽ የላክሽልን መልእክት አንባቢ ሲያነባው ብዙ ሴት አለበት። ስንት ሴቶች ይሆን በአንቺ ውስጥ የታዩት? እኒያም ቡጥ ጉንጮችሽ በልዘው ጠቋቁሮ ሚስጥር ያፈረጡት። ታዘብ ነው ጥርስሽን ጥጥ መስሎ አታለለን እህ እንዳንል አብረን ስቃይሽን ጋርዶን አላስታመምንሽም ሞትሽ ቀደመብን። ገረመን ደነቀን ረመጥ ታቅፎ ነጭ በረዶ አየን። ዋጥሹ በዝምታ ቆይ እንዴት አስቻለሽ? ፍቅር ፍርሃት ወይስ የሰው ምላስ ለዚህ የዳረገሽ? ሰው እኮ ፈራጅ ነው ምን ይሉኝን ፈርተሽ። አይ አንቺ አይ ውበት ወይ ህይወት ታድላ ብለን ነበር ትላንት። ቁስል ቀለም ቀብተሽ ስትስቂ ያየንለት። ቅጥነትሽ የውበት የጣርሽበት እንጂ ጣርሽ መች መሰለን ስጋሽን አሸሽቶ አጥንት ሲያስቆጥረን። ዓይንሽ ደምቆ በኩል ወይ ግሩም ቢያሰኘን የእምባ ቋቱ ሞልቶ ፈሶ አደፈረሰን። ህመምሽ ተጋባን። ምን ይሆን ሳትነግሪን ይዘሽው የሄድሽው አንቺ ተሸንፈሽ ላፈር ያስታቀፍሽው ሁለት መልክ የሰጠሽ ምን ነበር የዋጥሽው? ልንገርሽ እውነቱን ፊትሽን አቅልተሽ ከንፈርሽን ቆርሰሽ የላክሽልን መልእክት አንባቢ ሲያነባው ብዙ ሴት አለበት። ጩኸት በዝምታ ሐዘን በጥርስ ጋርዶ ከቦ የከተመበት ሲመረመር ገጹ የብዙ እንስት ስቃይ ጥሪ ካርድ ታየበት። ብትነግሪን ኖሮ ብንሰማሽ ኖሮ አሁን ምን አለበት? ይሁና ነፍስሽን በገነት ያኑረው ፈጣሪ። አባትሽ አለልሽ አሁን እንዳትፈሪ። አንቺን ለሚመስሉ ድምፅ ነሽ ተጠሪ። ተማጸኞ ይፍረድ አውሪ ከፈጣሪ። ቁስልሽ ቁስላችን ነው አትጠራጠሪ። ቁስልሽ ቁስላችን ነው አትጠራጠሪ።
ፊቷ ተደብድቦ ቪዲዮ እያነሳች ቀነኒ አዱኛ ራሷን አጠፋች። የማይመስል ውሸት፣ የማይመስል ወሬ፣ እውነት ተደብቆ አይቀርም ወገኔ። አያድርገውና ያንተ እህት ብትሆንስ እንደዚህ አይነት ጉዳይ ታልፈዋለህ በግልጽ? አሁን በዚህ ጉዳይ አያገባንም ካለን ነገስ በእኛ ሲደርስ ማን ነው የሚያስቆምልን?
Family ነው በዚህ ወገን የቀረበው። የፖሊስ ምክንያቱ ምንድን ነው? የመጣበት የቆመበት ምክንያት ምንድን ነው? ስለ ልጅቱ ፍትህ መፈለግ ነው። መብለጥ የነበረበት እኮ ወደዚህ በዚህ ጉዳይ ላይ ተጠርጣሪን ተከሳሽ ለማድረግ ነው ፖሊስ መጣር የነበረበት፣ መሄድ የነበረበት። ስለ ምንጣፉ ያሉትን መልስ ልንገራችሁ። ምንጣፉን check ለማድረግ ደም ተገኝቶበታል። የእሱ ጠበቃ ቡና ነው ሲል ነበረ፣ ሲያሾፍ ነበር። ነገር ግን የእናትየው ዲኤንኤ ተወስዶ ሲያስተያዩት ምን አሉ መልስ ሲሰጡ፣ የሰው ደም ነው ግን የቀነኒ አይደለም። ፌዝ ነው ይሄ፣ ለህፃን ልጅ የሚነገር መልስ ነው። የሰው ደም ነው ግን የቀነኒ አይደለም። አዎ ሌላ ሰው ከፎቅ ተወርውሯል። ሌላ ሰው እዛ የተፈነከተ የደማ አለ ወይ? እሱን ግልጽ ማድረግ። በሚያሳዝን መልኩ እንዴት ነው እቺ ልጅ ያሳለፈችው? ቃል በቃል እኔ አቃቤዋ ደግሞ መጨረሻ ላይ summary ውን የነገረችውን ያለችው ልንገራችሁ። እቺ ልጅ ከእሱ ጋር ከተገናኘችበት ጊዜ ጀምሮ የሲኦል ኑሮ ነው የኖረችው። አንድም ቀን የእረፍት የሰላም ኑሮ አልኖረችም ነው ያለችው ቃል በቃል። Evidence አድርገው ካቀረቡት ውስጥ ልጥቀስላችሁ። ሁለት ጊዜ ለሕክምና ልትረዳ ሄዳለች። ስትሄድ አንድ ጊዜ ልቧ ላይ ተረግጣ ነው። ሁለተኛው ደግሞ መሬት ላይ እንደ ጨርቅ አሽተዋት ነው ረጋግጧት። ማን ነው አይታወቅም ነው ያሉ። እንዴት ነው አብረው እየኖሩ somebody መጥቶ ደረቷ ላይ ልቧ ላይ ረግጧት ዝም ብለው አሳክሞ ተዋት? እንዴት ነው አንዱ መሬት ላይ እያሻሻት ረግጦ ዝም ብሎ ተዋል? ምን ማለት ነው? ወይስ ባለቤትየው ከተገለጸ በሱ ላይ ነገ ይወጣል። የሕክምና ማስረጃው ከየት እንደተጻፈ ስለሚታወቅ ነገ መውጣቱ አይቀርም። Nama akkas lafarratti rirriitee wanna jedhee attamitti abbaan manaa hin beeku kana seeratti maaf hin dhiyeessu, maaf hin gaafanne? ተመልከቱ። Even የሕክምናው ተቋም ይሄን ነገር inform ማድረግ ነበረበት።
የቀነኒ ህይወት በመሀይም በጋሪ ነጂ እጅ ተነጥቋል እያለ ነው። አዳምጥ።
እኔ አዎ እኔና
አዳምጥ፣ በግነ አዳምጥ።
እኔና አንስማማ። ቴዲ እጠላለሁ እጠላለሁ። አዎ።
No፣ በቃ ዝም በል፣ አይመለከትም። ዝም በል።
ይኸውላችሁ እቺ የቴዲን ዘፈን እዚህ ጋር ለጥፋ
የኔ ተራ ነው። የኔ ተራ ነው። አንተ ድንጋይ፣ የኔ ተራ ነው።
ቆይ ቆይ ቆይ።
የእኛ group ፍትህ ለቀነኒ ነው። የአንዱ ዓለም ጥላቻ፣ አንዱ ዓለም ይዘቅዘቅ ይገደል የሚል group የለንም ብለን አናቅም። Post አድርገን አናቅም። ይገደል። የአንዱ ዓለምና የነ ሙርቴሳ group ደግሞ አሁን እኔ ግለሰብ ነኝ በሰውና ኢትዮጵያ ከዛ ኦሮሞነቴ ነው ማምነው። ቴዲም አይደለም ሚኒሊክን post ማድረግ መብቴ ነው። Okay፣ ያ ደግሞ ያንተ የቴዲና የሌሎቹ ጥላቻ ደግሞ ያንተ መብት ነው። አስተዳደግ ማንነትን ይገልጻል። እኔ ግን ሰው ኢትዮጵያዊ ኦሮሞ ነኝ። ያ ደግሞ ይሄ የግሌ ነው። እዚህ ያገናኘን፣ እዚህ ቤት ያገናኘን ፍትህ ለቀነኒ ነው እንጂ የኔ page ላይ ሄደ ቴዲ አፍሮን post፣ ሚኒሊክን post አለው፣ ሚኒሊክን post አለው። ታንቀሙት። አሁን ያገናኘን ፍትህ ለቀነኒ ስለሆነ ከርዕስ አትውጣ። ይሄ page ገብተህ ቴዲን አፍሮን post አድርገሻል። ምን አገባክ አንተ? መልክህም አያምር፣ ንግግርህም አያምር፣ ምን እንደምታወራ አታቅ። ፈርሶ ነው ጠጅ ነው የጠጣኸው። በመሄጂ ታች ድረስ ሄደ ሌላ ቴዲ አፍሮ ሚኒሊክ ንጉስ ነው ልልህ እችላለሁ። አሁን ግን እዚህ የመጣ ነው ልናወራ የመጣ ነው ስለ ፍትህ፣ ስለ ቀነኒ petition ፈርሙ እያለ ነው። የቀነኒ ህይወት በመሀይም በጋሪ ነጂ እጅ ተነጥቋል እያለ ነው። እንዳንተ አይነቱ በግ፣ እንደ ሙርቴሳ አይነት ኦላ ነው ያስቸገረው።
ቀነኒ የደረሰባት ጥቃት ከዚህ በፊት እኔ የደረሰብኝን ጥቃት ያስታውሰኛል። ምክንያቱም አካላዊ ጥቃት ይሁን እንጂ ምናልባት እኔም እሞት ነበረ ብዬ አስባለሁ። ብዙ ሴቶች እንደዚህ አይነት አካላዊ ጥቃትም ስነ ልቦናዊ ጥቃትም እየደረሰባቸው በየቤቱ ይኖራሉ። ስንቶቻችንን ይህንን ነገር ተጋፍጠን ወደ ህግ ለመጮህ ራሳችንን ይፋ አውጥተን ለሰዎች ምክር ለመስጠት የምናስበው? ከኔ ጋር ሆናችሁ ስለ ጥቃት ለመቃወም ምን ያህላችሁ ዝግጁ ናችሁ? እኔ ከዚህ ቀደም የአሲድ ጥቃት ደርሶብኝ ነበረ። ይህንንም ደግሞ ጥቃት ብዙ ሴቶቻችን ላይ እየደረሰ ይገኛል። በህጉ ዙሪያ ለውጥ እንዲኖር ማህበረሰባችንም ደግሞ ትምህርት እንዲኖረው እባካችሁ አጽንተን እንስራ እላለሁ። አመሰግናለሁ።
ልጇ ነው የሞተባት እናት። ልጅ ሲሞትብህ አይደለም ያሳደግከው ውሻ እንኳን ሲሞትብህ ለተወሰነ ጊዜ ሰማይ ምድሩ ይዞርብሃል፣ ታዝናለህ። ያም ታማ የሞተች ልጅ አለች። ልጅ sympathize ለማድረግ ቀነኒ አዱኛን በእህታችሁ በልጆቻችሁ ቦታ ተኩና እዩዋት። ገና የፍርድ ሂደቱ አይደለም፣ ገና ሀዘናቸው እንኳን ገና ምን እንደተፈጠረ እንኳን ያልገባቸው እናትና አባት ግራ ገብቷቸው ባለበት ሰዓት ላይ አብዛኞቻችሁ ወጥታችሁ ታላግጡ ነበር፣ ታላግጡ ነበር። ጎረምሳ ይጮሃል፣ አንደኛዋ ሴተኛ አዳሪ ትጮሃለች። They don't care። አንደኛው ጋጠ ወጥ ይጮሃል፣ አንደኛዋ ትጮሃለች። Just ሰው በመሆናችን በዚህ ጉዳይ መግባባት ይከብደናል። አታሳዝንም እች ልጅ? Okay፣ አሁን አንተ አሁን አንዱ ዓለም ጎሳ አልገደለም ምናምን ብለህ እዚህ ጋር ጨፈርክና አደባበስክና ምናምን፣ አሁን በዚህ ኦሮሞ ይከብራል? የኦሮሞ ሕዝብ ይከብራል? በዚህ ምን ነው እናትና አባት ኦሮሞ አይደሉም እንዴ? እንደው በዛ እንኳን ይታይ ቢባል እንኳን አንዱን አወድሰ ሌላውን መግደል ምን ይባላል? አያሳዝኑም እናትና አባት? ምናልባትም ከመሞቷ በፊት ከ30 ደቂቃ በፊት እያወራቻቸው ነበር። ወንድሞቿን እያወራች ነበር። ምነው ቀነኒ አዱኛ ኦሮሞ አይደለችም እንዴ? እንደው በዛ እንኳን እንሂድ እንኳን ከተባለ ፍትህ የመጀመሪያ ጊዜ የነገርኳችሁ ይሄ እንደሚመጣ ስለማቅ ነው።
ይህን ጉዳይ በመድኃኒዓለም እንደው በፈጠራችሁ ከብሔር ጋር አታያይዙት።
ምንጣፉ ያሉትን መልስ ልንገራችሁ። ምንጣፉን check ለማድረግ ደም ተገኝቶበታል። የእሱ ጠበቃ ቡና ነው ሲል ነበረ፣ ሲያሾፍ ነበር። ነገር ግን የእናትየው ዲኤንኤ ተወስዶ ሲያስተያዩት ምን አሉ መልስ ሲሰጡ የሰው ደም ነው ግን የቀነኒ አይደለም፣ ፌዝ ነው። ይሄ ለህፃን ልጅ የሚነገር መልስ ነው። የሰው ደም ነው ግን የቀነኒ አይደለም። How? ሌላ ሰው ከፎቅ ተወርውሯል። ሌላ ሰው እዛ የተፈነከተ የደማ አለ ወይ? እሱን ግልጽ ማድረግ። በሚያሳዝን መልኩ እንዴት ነው እቺ ልጅ ያሳለፈችው? ቃል በቃል እኔ አቃቤዋ ደግሞ መጨረሻ ላይ summary ውን የነገረችውን ያለችው ልንገራችሁ። እቺ ልጅ ከእሱ ጋር ከተገናኘችበት ጊዜ ጀምሮ የሲኦል ኑሮ ነው የኖረችው። አንድም ቀን የእረፍት የሰላም ኑሮ አልኖረችም ነው ያለችው ቃል በቃል። Evidence አድርገው ካቀረቡት ውስጥ ልጥቀስላችሁ። ሁለት ጊዜ ለሕክምና ልትረዳ ሄዳለች። ስትሄድ አንድ ጊዜ ልቧ ላይ ተረግጣ ነው። Look። ሁለተኛው ደግሞ መሬት ላይ እንደ ጨርቅ አሽተዋት ነው ረጋግጧት። ማን ነው አይታወቅም ነው ያሉን። እንዴት ነው አብረው እየኖሩ somebody መጥቶ ደረቷ ላይ ልቧ ላይ ረግጧት ዝም ብለው አሳክሞ ተዋት? እንዴት ነው አንዱ መሬት ላይ እያሻሻት ረግጦ ዝም ብሎ ተወ? ምን ማለት ነው? ወይስ ባለቤትየው ከተገለጸ በሱ ላይ ነገ ይወጣል። የሕክምና ማስረጃው ከየት እንደተጻፈ ስለሚታወቅ ነገ መውጣቱ አይቀርም። Nama akkas lafarratti rirriitee wanni jedhee attamitti abbaan manaa hin beeku kana seeratti maaf hin dhiyeessu, maaf hin gaafanne? ተመልከቱ። Even የሕክምናው ተቋም ይሄን ነገር inform ማድረግ ነበረበት በትክክለኛው
ባለው እንቅስቃሴም በፍትህ ሂደቱም ላይ ያለኝን የራሴን ምልከታ ለመስጠት እሞክራለሁ። Invitation አትላኩ ማለት ላኩ ማለት አይደለም። ማንም ሰው ገብቶ አይወያይም። ይሄ የውይይት መድረክ አይደለም። ለዛሬ የራሴን ሀሳብ ነው የማቀርበው። ስለዚህ invitation ኦቻችሁን ለራሳችሁ ብትቆጥቡ ጥሩ ነው፣ ባትልኩ ይመረጣል። ስለዚህ ማን ነው የሚባል ጅሩ የሚባል ሰው ሁለተኛ ጊዜ ነው እየላክ ያለኸው። ለ10 ደቂቃ ያህል አንተን እንዳትታይ ነው የማደርግህ። አትላኩ ማለት ላኩ፣ አታድርጉ ማለት አድርጉ የሆነበትም ነው። Anyways፣ የቀነኒን የፍርድ ሂደት፣ የቀነኒን ሞት በሚመለከት እየተካሄደ ያለውን investigation ምርመራ፣ የፍርድ ሂደቱን በተቻለኝ መጠን ለማየት እየሞከርኩ ነው። በተቻለ መጠን interference ን ለመቀነስም እየሞከርን ነው። ግን ሚዲያ ላይ ያለው ድምጸት እኔ በሁለት በኩል ነው የማየው። አንደኛው ፍትህ ነው። መቼም ማንረሳው ማንተወው ነገር ነው። ከቀነኒ ሞት ባለፈ አባቷ እንደ ህዝብ አደራ የሰጡን ነገር አለ። የልጄን ፍትህ ብቻ ነው የምፈልገው ብለዋል እና ፍትህ መጓደል የለበትም። በእሷ ህይወት ላይ የደረሰው ነገር ምንድን ነው የሚለው ነገር መጣራት መውጣት አለበት። እስካሁን ድረስ ባለው ሂደት የፍርድ ሂደቱ ራሱን በቻለ መንገድ እንዲሄድ መሀል ላለመግባት በሚል እኔ በበኩሌ እንደ አንድ ግለሰብ የራሴ አስተዋጽኦ ዝም ማለት የሚለውን መርጬ ነው የቆየሁት። እንደያየን እንዳለነው ከሆነ ግን በጣም ብዙ አካላት already ገብተውበት ያለ፣ ሂደቱም ግልጽ የሆነ information እያገኘንበት ያልሆነ ስለሆነ attention መሳብ አለበት። የዚህ የፍትህ ሂደት high profile የሆነ፣ ብዙ complication ያሉበት፣ ሁለቱም high profile የሆኑ ሰዎች እንደመሆናቸው መጠን ይህንን attention የሚስብ ነገር ነው። ፍትህ ለቀነኒ አባቷ የሰጡን አደራ ነው። And ደግሞ generally ፍትህ በማንኛውም ደረጃ high profile ም ባይሆን መጓደል የለበትም። ስለዚህ ፍትህ እንፈልጋለን። በተወሰነ ደረጃ ራሴን መጥቼ እንዳልናገርም ራሴን እንድቆጥብ ያስገድደኝ የነበረው አንዱ ነገር ሁለት ነገሮች ናቸው። አንደኛው ሰዎች ከዚህ በፊት ሲምቦ የምትባል ልጅ እንደዚህ አሰቃቂ በሆነ ሁኔታ ተደፍራ ተገላ ለዛ ድምፅ ልንሆን ስንል ፖለቲካን እዛ ውስጥ ለማስገባት የሚደረግ ሙከራ ነበር። ከዛ በፊትም በፌቨን ጊዜም እንዲሁ ፖለቲካ አድርገው የብሔር ጉዳይ አድርገው ሰዎች ሊጠቀሙበት ሲሞክሩ አይተን በጣም የተጸየፍንበት፣ እኔ ከሚዲያ ላይ መጥፋት ያስመኘኝ ጊዜ ነበረ። እዚህም ላይ በተወሰነ ደረጃ ሁለቱም ከአንድ ብሔር ቢሆኑም እንኳን፣ ባልና ሚስት ቢሆኑም እንኳን፣ ተጠርጥሮ ታስሮ የነበረውን አርቲስት አንዱዓለምን እና ቀነኒን በሁለት በኩል አድርጎ ይዘው የፖለቲካ ሽኩቻ ለመስራት somehow የሚሞክሩ አካላት፣ አንዳንዶቹም ደግሞ መንግስት ላይ የመዝመቻ እድል ነው ብለው የሚጠቀሙበት ይዘት አይቻለሁ። ከዛ የተነሳ ራሴን ለመቆጠብ ሞክሬያለሁ። ሌላኛውና እጅግ እጅግ በጣም አጸያፊው ግን ያስተዋልኩት፣ በተለይ ቲክቶክ ላይ ያስተዋልኩት፣ የራሳቸውን የዚህ የቲክታክ መንደር ሽኩቻ አንዳንድ የዘቀጡ ሰዎች የእሷን ሞት ለነሱ click መሰብሰቢያ፣ ለነሱ ይሄ ፉክክርና ስድብድብ መጠቀሚያ ሲያደርጉት አይቼ እንደዚህ አይነት ጸያፍነት በተለይ በሴቶች፣ I don't know፣ emotional ሆኜ ላለመናገር ሞክራለሁ፣ ግን በጣም የሚያሳፍር ነገር ነው ያየነው። ይሄ ተሰባስበን አይን የሆነች ልጅ ናት ቀነኒ ማለት። መቼስ ሴት መሆን አያስፈልግም፣ ኦሮሞ መሆን አያስፈልግም፣ ምንም መሆን አያስፈልግም። ሰው መሆን ይበቃል። የተማረች፣ መልከቀና፣ smart፣ ደግ፣ ንጹህ የሆነ ሰው በዚህ እድሜ ሲቀጠፍ እዚህ ላይ አንድ ላይ መቆም የማንችል ከሆነ እኔ እንግዲህ ምን ላይ እንደምንቆም አላውቅም። I don't know፣ ምንድን ነው የሚያስተባብረንና አንድ አድርጎ ይሄ ፍትህ ያስፈልጋል። የዚች ልጅ ፍትህ አንዲት እንኳን መጓደል የለበትም። ይሄን የዚህ ፍትህ ማጓደል ማለት ዲያብሎሳዊ የሆነ ዓላማ ከሌለው ሰው እንዴት የዚችን look at her፣ እኔ በእውነት ውስጤ ነው የሚረበሸው እና ይህንን ማድረግ አጸያፊ ነው። ይህን ፖለቲካ ሰራበታለሁ ብሎ የሚመጣ፣ በዚህ ከእንትናና ከማናትና ከማን ጋር እበሻሸቅበታለሁ ብሎ የሚመጣ ሰው ራሱን ማየት አለበት። ራሱን ቆም ብሎ ሰው ነኝ ወይ? የቀረ ነገር አለ ወይ? እኔ ጋ ሰውነት ቀርቷል ወይ? አእምሮ ቀርቶልኛል ወይ? ወይስ የጋኔን መሰብሰቢያ ሆኗል ማንነቴ ብሎ ራሱን መፈተሽ አለበት። ምን ፈቅዶልኝ ነው በዚች ልጅ ሬሳ የምነግደው ብሎ ራሱን ማሰብ አለበት። ስለዚህ ፍትህ ግድ ይላል። በነገራችን ላይ ፍትህ እዚህ ቲክቶክ ላይ የሚረጋገጥ ቢሆን ኖሮ አልቀን ነበር። እኔ ሞት እኮ እዚህ ቲክቶክ ላይ እኮ የተፈረደብን ሰዎች አለን፣ ምንም ሳናደርግ ጨፍጫፊ ገዳይ ናችሁ እንትናችሁ ያልተባለ ሰው አለን። የቲክቶክ ፍትህ አይደለም የምንፈልገው፣ የተጣራ እውነተኛ የሆነ የተረጋገጠ ፍትህ ነው የምንፈልገው። ፍትህን ሊያረጋግጥ የሚችል አካል ቲክቶክ ላይ የለንም፣ ፌስቡክ ላይ የለንም። Mob justice አንፈልግም። የምንፈልገው ፍትህ ነው። ትክክለኛ ምርመራ ይደረግ። ይሄንን ደግሞ ማየት እንፈልጋለን። ቤተሰቦቿ ማየት ይፈልጋሉ። Community ማየት ይፈልጋል። High value የሆነች ልጅ ናት። It's not ዝም ብሎ እንትን ሳይሆን high value ብዙ የህዝብ attention ያለበት ነው። አሁን አንደኛው ዓላማ እዚህ የመጣሁት attention ኣችን በዚህ ጉዳይ ላይ ነው ያለው። የፍትህ አካላት በትክክለኛው ጊዜ ይሄን ነገር transparently ማወቅ አለብን። ይሄ ተሸፋፍኖ እዚህ እዛ ተደርጎ የሚያልፍ ያለ transparently ወደፊት ለፊት መምጣት አለበት። ማወቅ እንፈልጋለን እያንዳንዱ ነገር እና ወደዛ የምንሄድበት መንገድ መስተካከል አለበት። ይሄንን ደግሞ እንዴት ነው የምንጠይቀው? ብዙ ይሄ ፖለቲካ ሊሸቅጥ የሚፈልገው በእሷ ሞት ተረማምዶ ሰው ሊነካ ወይ መንግስት ላይ ዘመቻ ይዘመታል ብሎ የሚያስብ አካል ብዙ ጊዜ የሚያደርገው ነገር አለ። እኔ እሱን አልቀበልም። ይሄ ፍርድ ቤቱ የለም አይሰራም፣ ህግ የለም፣ ፍትህ የለም አልልም። ህግ የለም ፍትህ የለም ካልኩኝማ እኔው ራሴ ሄጄ እንግዲህ ምን ላደርግ ነው? ምን ላድርግ እንግዲህ እህቴን ምን ላድርግ? እንዴት አድርጌ ነው ፍትኋን የማመጣው? በምን አቅሜ ልመረምር ነው ወይስ በፍርደ ገምድል የመሰለኝን ላደርግ ነው? እንደዚህ ቲክቶክ ላይ እንደሚቀመጡት ቀፋፊዎች ማለት ነው።
ቀፋፊዎች፣ በጣም የሚያሳፍሩ፣ ቁጭ ብለው ተዘፍቀው በቃ የሚያወሩትን የማያውቁ፣ የሚሰሩትን የማያውቁ፣ ከእነሱ ፍትህ ልታገኝ ነው? የቀነኒን ፍትህ የምንተወው ነገር አይደለም። We will know, we will find out, we have to find out። Ongoing የሆነ ነገር እንደሆነ አውቃለሁ። የተለቀቀበት ሁኔታ ምን evidence ኦች ተሰምተው ነው የሚለውን information የለኝም። ይህንን information clear የሆነ ነገር ያስፈልገናል። Transparency ያስፈልጋል። ፍርድ ቤቱ ምን deem አድርጎ ነው ያለፈው የሚለውን ነገር transparency ያስፈልጋል። Because ይሄ high profile case ነው። ዝም ብሎ አንድ በእሷ እድሜ ያለች ሴት ልጅ እና ቀነኒ ልዩነት አለው። Profile ነው። Just በሰለጠነውም ዓለም high profile ነገሮች ሲፈጠሩ more transparency, more communication ያስፈልጋል። አሁን ያለው የ communication level satisfactory አይደለም። በእኔ እይታ አሁን ያለው የ communication level ለህዝብ አጥጋቢ አይደለም። High profile case ነው። More transparency, more communication እንፈልጋለን። ቤተሰቦቿ ገንዘብ እርዱን፣ አስተምረን አላሉንም። ትጦረናለች ያልናት ልጃችን ናት፣ የሆነ ነገር አዋጡና ስጡን አላሉ። የጠየቁን አንድ ነገር ብቻ ነው። ቤተሰቦቿ ፍትህዋ እንዳይጓደል፣ እውነቷ ይውጣ፣ ያለው ነገር ፊት ለፊት ህዝብ ይሄንን ያደርግልን ያለው። ስለዚህ ይሄ ከባድ ኃላፊነት ነው። እንደ community፣ እንደ ህዝብ፣ እንደ ሀገር የተጣለብን ኃላፊነት አለ። So እንጠይቃለን። እንጠይቀው ምንድን ነው? Transparency እንፈልጋለን። Invisible ነው አሁን ያለው ሂደት። አናምንም፣ የፍትህ ሂደቱ የለም፣ ህግ የለም ምናምን የሚለው ሌባ ነው። ይህን ነቅሳችሁ አውጡ። ሌላኛው ደግሞ እዚህ ላይ ቁጭ ብሎ አክስቷን አልጠረጠረ፣ እህቷ ምናምን ምናምን፣ እንትና እንትን ያለ ጊዜ፣ ከእንትና የተጣሉ ጊዜ የሚለው እንዳለ እንዳትሰሙት። እነኚህ የዘቀጡ ናቸው። የዘቀጡ ሴት ሴት ሊጫወቱ ይፈልጋሉ። የሴት ልጅ ምናምን ምናምን ነው መነገጃቸው ነው። ለነሱ ጎሽ topic ተገኘልኝ ብለው የሚመጡ ናቸው። ማፈሪያዎች ናቸው ብዙዎቹ። አፋቸውን አጣፍጠው ሲያወሩ no። እኔ በተቻለኝ መጠን አልገባም ብዬ ዘግቶኝ የነበረው እነሱ ሲንቦጫረቁበት ስላየሁም ነው። ብዙዎቹ ጸያፍ የሆነ ማንነት ያላቸው ሰዎች ማለት ነው። እሱን አይደለም የምንለው። ያለው የተጓደለም ቢሆን የተጎዳም ቢሆን ችግር ቢኖርበትም ህግ አለ፣ ፍርድ ቤት አለ፣ የያዘ የህግ አካል አለ። Transparent ይሁን። ህዝብ ማወቅ ይፈልጋል። ምን እየተካሄደ ነው፣ ምንድን ነው እውነቱ፣ ምንድን ነው ችግሩ የሚለውን ነገር ማየት እንፈልጋለን። Transparency, more transparency ማለት more ግልጽነት እንፈልጋለን። የተሸፋፈነ ነገር እንዲኖር አንፈቅድም። አንደኛው እሱ ነገር ነው። በነገራችን ላይ በፍትሁ ዓለም ውስጥ ህግ ለምታውቁ ሰዎች ይገባቸዋል። አንድ ንጹህ ሰው ያለ ኃጢአቱ ከሚጎዳ 10 ወንጀለኛ ቢለቀቅ ይሻላል ይላሉ። እንግሊዘኛውን ለመተርጎም እየሞከርኩ ነው። አንድ ያላጠፋ ሰው ፍርድ ከሚደረግበት 10 ያጠፋ ሰው ነፃ ቢወጣ ይሻላል። Evidence ተሟልቶ ትክክለኛ የሆነ የተረጋገጠ ነገር ከሌለ በስተቀር ንጹህ ሰው ላይ ጉዳት እንዲደርስ አንፈልግም። በዚህ አጋጣሚ አንዱዓለም ላይ personal vendetta ያላቸው፣ በማንነቱ፣ በ art ኡ፣ በሌላ ነገር ጥላቻ ያላቸው አካላት እሱ ላይ መደፍደፍ እና እዚህ ፍርደ ገምድልም አይቻለሁ። ይህም አጸያፊ ነገር ነው። እሱንም አንቀበልም። ኢትዮጵያ ውስጥ ህግ የለም፣ ኢትዮጵያ ውስጥ ፍርድ የለም እና አንተ ኪስ ውስጥ ነው ያለው፣ አንቺ ኩሽና ውስጥ ነው ፍርድ ፍትህ ያለው። የራስሽን ንጽህና መጠበቅ የምትቸገሪ፣ ራስህን ማስተዳደር የምትቸገር ቤተሰብ አንተ ቤት ነው ታዲያ ፍትህ የሚመጣልን? በሀገር ደረጃ ፍትህ የለም ብለሽኝ እዚህ ላይ በ comment በወሬ በምናምን ነው። ይሄ ዝም ብሎ እንትን ነገር ነው። አታጨቅዩት፣ አታጨቅዩት። እዛ የፖለቲካ interest ኣችሁ ብላችሁት ብላችሁት የትም የማይሄድ መጅ ለመጅ ምንም የትም አይሄድም። መጓተት ነው። ሌላው ነገር ላይ እዚህ ላይ ስነ ስርዓት ያዙ። እዚህ ላይ boundary ያችሁን ጠብቁ። ፍትህ ነው የምንፈልገው። ኩልል ያለ ነገር ነው የምንፈልገው። Transparent የሆነ ነገር ነው የምንፈልገው። ፈልገን ብናጣው እንኳን ለፈጣሪ እንድንሰጠው እውነተኛ የሆነ clear የሆነ ፍትህ ነው የምንፈልገው ለዚች ልጅ። ስለዚህ ይሄ መጥቶ የማንም ከነጭቃ እግሩ እንዲገባበት አንፈቅድም። መከታተል ነው ያለብን፣ መጠየቅ ነው ያለብን። አይ እንትናን ቅጡልኝ፣ እንትናን ያዙልኝ፣ ስቀሉልኝ የሚባል ይሄ medieval እንትና ይሰቀል ይሰቀል ብሎ የማጨብጨብ አይነት ፍትህም ደግሞ ምን ብትጠየቁ ሁለት ጥያቄ መስቀለኛ ጥያቄ ብትጠይቁ የማትመልሱ ናችሁ ብዙዎቻችሁ። ይቅርታ አድርጉልኝ። እኔ ዛሬ ትንሽ ኮምጠጥ ያለ ነገር ነው የምናገራችሁ።
መቼ፣ ማን ምናምን WH question ብትመለሱ፣ ብትጠየቁ ወይ የምትሳደቡ ወይ የሆነ ነገር የምትሉ የሆነ ማንቋሸሽ አድርጋችሁ ለማምለጥ የምትሞክሩ አስተካክላችሁ መመለስ አትችሉም። ይሄን አይታ ይሄ ምንድን ነው፣ ይሄ መቼ ነው ብትባሉ እንኳን ፍትህ ልታመጡ ፍትሃዊ አእምሮ የሌለን ነን ብዙዎቻችን። ይሄ mob justice ብለዋል ብለዋል ተሰብሰብ እንጩሁ ምናምን ነው፣ እንደዛ አይደረግም። በፍትሃዊ መንገድ መሆን ያለበት ነገር መሆን አለበት። የፍትህ system ኡ transparency እንፈልጋለን። የቀነኒን ፍትህ እስክናይ ድረስ we're not gonna relent። ከ2 ወር በፊት ተናግሬያለሁ። Relent የምናደርገው የምንመለሰው መልእክት አትላኩልኝ፣ ማንም ሰው አይገባም እዚህ room ዛሬ። የምናገረውን ነገር ተናግሬ ነው የምወርደው። Comment ኡን ዘጋና ገላግላችኋለሁኝ። እንትን የምትሉም ከሆነ የሚያፈራግጣችሁ ከሆነ comment ኡን ልገላግላችሁ እንዴ? እያወራሁ ያለሁት ፖለቲካ እንዳልሆነ ትረዱኛላችሁ ብዬ አስባለሁ። Yes, thank you። በቃ አዳምጡ። የምታዳምጡ ከሆነ፣ የማታዳምጡ ከሆነ ተንቀሳቀሱ። አሉላችሁ ተሰብስቦ እያቦኩ ያሉ ሂዱና ወይም ነገም ይመጡላችኋል ሲነጋ። ስለዚህ ችግር የለም። እኔ አሁን እሱን ለማድረግ አይደለም እዚህ ያለሁት። ጥርት ያለ ኩልል ያለ ፍትህ እንፈልጋለን። Transparency እንፈልጋለን። የቀነኒ ጉዳይ የሚድበሰበስ በፍትህ ሂደት ውስጥ እኛ ሀገር ችግር እንዳለበት ይታወቃል። የህግ የበላይነት ላይ ብዙ የምናወራው በፖለቲካ ውስጥ የምናወራው ነገር አለ። በዛ ውስጥ ተደብቆ ተሸፋፍኖ ተነካክቶ እንዲያልፍ የማንፈልገው high profile የሆነ አይናችን የሆነች ልጅ ናት ያጣነው። ፍትኋን ቤተሰቦቿ ሌላ አንፈልግም፣ እውነቷ ይውጣ ብለዋል። እውነቱ እንዲወጣ እንፈልጋለን። በትክክለኛ መንገድ investigation ኑ transparent በሆነ በህጉ መንገድ እንዲካሄድ እንፈልጋለን። Accountability፣ transparency እንጠይቃለን። Communication ነው የምንጠይቀው፣ ሌላ ምንም የምንጠይቀው ነገር የለም። ፍትህ አለ ብለን የምናምን ሰዎች ማለት ነው። ይሄ በየኩሽናችን ፍትህ እንጠፈጥፋለን የሚሉት ጅሎች አይደል። እኛ ፍትህ አለ፣ at least ህግ አለ ሀገሩ ላይ፣ ለፍትህ የተቀመጡ ዳኞች አሉ፣ አቃቤ ህጎች አሉ፣ መርማሪዎች አሉ። Transparent የሆነ አሰራር እንፈልጋለን። ይሄ profile high profile ነው። የዚች ልጅ እውነት መውጣት አለበት። ይሄ ማለት እዛ ለዚህ ቁጭ ብሎ ፍርደ ገምድሉ ምኑ ምኑን አይመለከትም። ፍትህ ለሁለቱ by the way በህይወት ላለው ለባለቤቷም ለአንዱ አለምም ፍትህ ነው። ፍትህ ማለት ለሁሉም ነው። እሱም ያለ ኃጢአቱ እንዲከሰስ አንፈልግም። ጥፋተኛም ከሆነ እንዲያመልጥ አንፈልግም። ፍትህ ማለት ይሄ ነው እንጂ በአንድ በኩል አንድ አይን ጨፍኖ ፍትህ የለም። ከጨፈነች ሁለት አይኗን ነው የምትጨፍነው ፍትህ። ስለዚህ በህጉ መሰረት እንዲሄድ እንፈልጋለን። ይሄ high profile ነገር ነው። ሌላኛው standing against abuse በሚለው ላይ ነው። Abuse ይሄ የሴቶች ጥቃትን እኔ እውነት ላለመሰላቸት እሞክራለሁ በተቻለኝ መጠን። ከዚህ በፊት የነበሩ ጥቃቶች ላይ ግልጽ በሆነ ሁኔታ ትዊተርም ላይ እዚህም ላይ ተናግሬያለሁ። ድምፅ ድምፅ የሚባል እኔ ድምፅ አልወድም። ድምፅ እንሁን ድምፅ እንሁን እረዳለሁ ምን ማለት እንደሆነ፣ ግን መቆም እንችላለን ወይ? ከድምፅ ባለፈ ቆመን የሆነ ነገር ማድረግ አንችልም ወይ? የህግ ለውጥ እንዲኖር societally መቀየር ያለብንን ነገር አስተማሪ የሆኑ art ኦች በቤተ እምነቶች ጋር ለውጥ የሚያመጣ society ላይ ለውጥ የሚያመጣ ነገር ማድረግ አንችልም ወይስ ድምፅ ነን? ጥሩምባ ነን እንደኛ? ድምፅ ብቻ ጥሩ ነው ድምፅ መሆን ጥሩ ነው መናገር፣ ግን ከድምፅ ወዴት? Tap tap like እና ኮፒ ምናምን ማስደረግ ነው? እንትናን ምናምን ሄደን follow እነሱ ሲሰዳደቡ ሲጓተቱ እዛ መሀል የሚያገኙትን የሚሸራረፉትን ሳንቲም እሱ ነው ድምፅ ማለት ወይስ real change ማምጣት እንችላለን? እንደ society እኮ challenge እየተደረግን ያለ ነው። ፌቨን ስትሞት እኮ ስትገደል challenge ተደርገናል እኮ። ሲምቦ ስትሞት ስትገደል rape ሲደረጉ እነኚህ ህጻናት challenge እኮ ነው የተደረጉ ነው። እንደ ማህበረሰብ እኮ challenge እየተደረግን እኮ ነው። ምን ታመጣለህ እየተባልክ ነው። እጮሃለሁ፣ ከዛ ጮኬ የምበላውን በልቼ ሽሮዬን ጠጥቼ ተኛለሁኝ ወሬ አሙቄ። መጠናችን ልካችን ይሄ ነው ማለት ነው። እንደ ማህበረሰብ እንደ generation እንዲኖረን ልናልፍ ነው እየወሰን ያለ ነው ነው ወይስ ነገ ሌላም የሚደፈር ሌላ የሚመታ ሌላ የሚጎዳ? ብዙ sign ኦች የሚያሳዩ picture ኦች ምናምን አይቻሉም። ማን ያደረገው እንዴት ነው የሆነው የሚለውን እኔ መፍረድ አልችልም። ከማየው ነገር እኔ በጥርጣሬ ላይ ተመስርቼ እዚህ ቁጭ ብዬ ሰው ላይ መፍረድ አልችልም። ግን clear የሆኑ የ abuse ምልክቶች የሚያሳዩ ፎቶዎች ነው እያየን ያለን። ምንድን ነው ይሄ? መጣራት አለበት። By the way ከሞቷ ውጪ በህይወት በነበረችበት ጊዜ ያለው abuses እንዴት ነው የሚታየው በህጉ የሚለውም ራሱን የቻለ ጥያቄ ነው።
Physical abuse እንደነበረባት የሚያሳዩ picture ኦች ወጥተዋል። ይሄ ግልጽ የሆነ ጥያቄን ያነሳል። ኢትዮጵያ ውስጥ ሴት ልጅን በጥፊ መምታት፣ በካልቾ መርገጥ፣ በቦክስ መምታት፣ እንደፈለገ sexually መጎንተል፣ መነካካት normal ተደርጎ የሚታወቅበት አይነት ባህል፣ እንዲህ አይነት ልምምድ አለ። ይሄንን ለማስወገድ አብረን ምን ማድረግ እንችላለን? ሴቶች ላይ የሚደርስ የጾታ ተኮር ጥቃትን፣ physical abuse ን እንዴት ነው ማስቆም የምንችለው? ነው ወይስ ድምፅ ነው የምንሆነው? እየመጣን መጮህ ነው? እዛ ላይ መነጋገር አለብን ብዬ አምናለሁ። እዛ ላይ መስራት አለብን ብዬ አምናለሁ። ግልጽ በሆነ ሁኔታ የህግ ለውጥ የሚመጣበት ጫና serious የሆነ፣ ዝም ብሎ ሳይሆን serious የሆነ የህግ ለውጥ የሚመጣበት፣ ከዛ በዘለለ እንደ community አርቲስቶቻችንን ተጠቅመን art ኣችን ላይ ምን እናደርግ፣ በቤተ እምነቶች ምን ይደረግ፣ ቤተሰብ እንደ ቤተሰብ ልጆቹን ወንድ ልጆቻችንን ምንን እያስተማርን እናሳድግ፣ ሴት ልጆቻችንን ምን እያስተማርን እናሳድግ፣ preventive የሆኑ measure ኦቻችን ምንድን ናቸው ለነገ ተመሳሳይ ነገር እንዳይደገም የሚለው እዛ ላይ ብናተኩር እመርጣለሁ። እኔ እዛ ላይ ብናተኩር ያዋጣናል። ቀነኒ ላይ ግን justice እንፈልጋለን። Fair የሆነ justice ነው የምንፈልገው። Mob justice አንፈልግም። እሷን ማጣታችን ቢያንገበግበንም በእሷ ማጣት መቃጠላችን ሌላውን ሰው ህይወት ማበላሸትም እንዲሆን አንፈልግም። እሷን የጎዳ የገደለ ሰው ደግሞ እንዲያመልጥም አንፈቅድም፣ አንፈልግም። ለዚህ ደግሞ የሚያስፈጽምልን በፌስቡክ እና በቲክታክ ላይ like እና followership ለመልቀም አሳፋሪ እንግዲህ ይህን አይነት generation ጋር ተፈጠረ። ምንም ማድረግ አንችልም። በጣም ነው የማዝነው አንዳንዴ እኛ አሳፋሪ ፍጥረታት ከሚያደርጉት ነገር ምንም የምንጠብቀው ነገር የለም። ትልቁ የምንጠብቀው ከ justice system ኡ ነው። As flawed as it is፣ ደካማም ቢሆን ችግሩም ቢኖርበት እሱኑ ተጭነን ነው ፍትኋን ማግኘት የምንፈልገው። ከህግ ነው ፍትህ የምንፈልገው እና ህጉ ጥርት ያለ አሰራር ማየት እንፈልጋለን። Information እንፈልጋለን። Communication እንፈልጋለን። እንደ ህዝብ አደራ ጥለውብናል ቤተሰቦቿ። የህዝብ ልጅም ናት፣ የቤተሰብ ልጅ ብቻ አይደለችም ቀነኒ። እና ይሄ ትክክለኛው እኔ ያለኝ እምነት ይሄ ነው። Justice እንፈልጋለን። Fair የሆነ justice ነው የምንፈልገው። እንትናን ጉዳ mob justice አይደለም። እንትና ፎቶ ስላመጥ እንትን ስለባሉ ስልክ አይደለም። ወደ ፍትህ information ያላችሁ ሰዎች በ abuse ም ላይ ሆነ ከአሟሟቷም ጋር ተያይዞ information ያላችሁ ሰዎች ካላችሁ ደፍራችሁ ወደ ፖሊስ ወደ ምርመራ ኮፒ መላክ፣ communicate ማድረግ፣ ማሳወቅ ይጠበቅባችኋል። ይሄ ኃላፊነት የህሊና ኃላፊነት ነው። አሁን ያየሁት ትንሽ ደስ የማይል ነገር አይቻለሁ። አንዳንድ information ኖች ወደ ፍርድ ቤት መሄድ የሚችሉ የነበሩ የተወሰነ ጊዜ ቆይተው ተንጠባጥበው ይልቁን ሚዲያ ላይ attention ለመሸመቻነት የሚደረግ አይነት ነገር አይቻለሁ። ይሄን እባካችሁ እንጠንቀቅ። ለእሷ ፍትህ እንዲመጣ ወደ ፍትህ ተቋም information ን communicate ማድረግ ያስፈልጋል። ከዛ ነው መጀመር ያለበት። ከዛ በኋላ እዛ attention ካላገኘ እንደው ወደ ህዝብ አምጥቶ ይሄን አቅርበን ነበር ማንም ሀይ ባይ አላገኘንም አልተሰማም ቢባል አብረን ብንጮህ ያምራል እንጂ ወደ ፍርድ ቤት ሊሄድ የሚገባው ወደ ፍትህ ሂደቱ contribute ሊደረግ የሚገባውን ነገር ይዘን ሚዲያ ላይ ካደረግን ጥፋት ነው እየሰራን ያለ ነው እና እየበደልናት ነው። ፍትኋን እያጓደልን እንዳይሆን እንጠንቀቅ። ይሄንን just እንደው ይዤው ከምንቀሳቀስ በተቻለኝ መጠን እኔ በነገራችን ላይ ከዚህ ነገር ራሴን አንዳንዶቹ ትኑር ትሙት ሰው ትሁን ማን ትሁን ደንታ የሌላቸው ሰዎች ሁሉ ፖለቲካ እንሸቅጥበታለን ብለው የገቡ ሰዎችም አይተናል።
አንዱዓለም ጎሳ አርቲስት ነው። አለፍ ሲል ከኦሮሞ አብራክ የወጣ ሰው ነው። ኢትዮጵያዊ ነው። ነፍስ ከገደለ መጠየቅ አለበት። መንጋ ሰብስበ ስለ ጮህክ ማምለጥ የለበትም። ነገ አንድ ከአማራ አብራክ የወጣ ሰው ወንጀል ከሰራ መጠየቅ አለበት። እስከ መች ድረስ ነው እኛ የምናስመልጠው ወንጀለኛን? እኛ በምናደርገው አላስፈላጊ እኔ አሁን እዚህ ጋር ባልይዛችሁ ይሄ ክርክር ወዴት እንደሚሄድ አውቀዋለሁ። የቀነኒ ጉዳይ ይረሳና የእኛ ጉዳይ እዚህ ጋር የምታደርጉት ክርክር ሚኒሊክ ጡት ቆርጧል ወይስ አልቆረጠም በሚል ነው። አዲስ አበባ የማናት የማናት በሚል ነው የምትከራከሩት። በቃ ወደዛ ነው የምንሄደው። እኔ እያልኩኝ ያለሁት የእናትና አባቷ እንባ ሊታይ ይገባል። ለኢትዮጵያውያን ሰጥተዋል፣ አደራ ሰጥተዋል። ለሁለታችሁም ወገን ነው። በአንዱ ዓለም ጎሳ በአንዱ ዓለም በኩል ላላችሁ፣ በቀነኒም በኩል ላላችሁ ሰዎች በ social media የምታደርጉት ነገር የልጃችንን የፍርድ ሂደት እንዳያዛባ አደራ ብለዋል። አንዴ ላስደምጣችሁና ወደ ጀነራል እመጣለሁ። በደንብ መስማት አለባችሁ የእናትና አባቷን ንግግር።
እኔ አዱኛ ዋቆ የቀነኒ አዱኛ አባት የልጄን ደም እንድታወጡልኝ የኢትዮጵያን ሕዝብ በሀገር ውስጥም በውጭም ያላችሁትን እየጠየቅኩኝ፣ እስካሁን ከጎኔ ለቆማችሁ ሁሉ ከፍ ያለ ምስጋናን እያቀረብኩ፣ አንዳንዶች በሁለቱም side በ social media ላይ የማይሆን ቅስቀሳና የደሜ የልጄን ደም ለመደበቅ የሚሯሯጡትን ከኔ ላይ እንድትቆሙ በእግዚአብሔር ዘንድ ጠይቃቸዋለሁ።
የልጄን ደም ሀቋን እንድታወጡልኝ አሁንም ከጎኔ ናችሁ። እውነቷ እስከሚወጣ ድረስ ከጎኔ እንድትቆሙልኝ የኢትዮጵያ ሕዝብ በሀገር ውስጥም በውጭም ያላችሁ እንድታግዙኝ እጠይቃለሁ።
ይህን ያሉት እኚህ እናትና አባት እያዘኑ ነው። እናንተ የምታደርጉት የእርስ በርስ መሻኮች ልጃቸውን ነው ያጡት እኮ፣ ልጃቸውን ነው ያጡት። Imagine ልጃችሁን አታችሁ ዛሬ አሁን እዚህ ጋር ያያችሁት ልጃችሁ ተገሎባችሁ ሰዎች የራሳቸውን ፖለቲካ ሲሰሩበት የሚፈጠርባችሁን ስሜት አስቡት። በቀነኒ አዱኛ እናትና አባት ጫማ ውስጥ ሆናችሁ ማየት ነው ያለባችሁ። እና ይሄ ወንጀለኛ ምንም አይነት ሽፋን ሊደረግለት አይገባም። ወንጀለኛ መሆኑ አለመሆኑ በፍርድ ቤት ሲረጋገጥ፣ አሁን ለጊዜው ተጠርጣሪ ነው የሚሆነው until proven። ስለዚህ እናንተ ግን ስታወሩ በቀነኒ ጉዳይ ላይ ብቻ ማተኮር አለባችሁ ለማለት ያሉ፣ አማራ ኦሮሞ አትበሉ ለማለት ያሉ እና please ሌሎቻችሁን በዛ ወድ እንድታወሩ ነው። እሺ፣ ፍትህ ለቀነኒ አዱኛ እያላችሁ
ሊቀና ያኔ እንደዛ በብቸኝነት ነው ያደግኩት፣ ያለ ቤተሰብ ነው ያደግኩት እያለ ሲያለቅስ አብሮት ያለቀሰ ሰው ነው። አብሮት ያለቀሰ ህዝብ ነው። ትላንትና ያለ እህቴ እንደዚህ እህቴ በማደጎ ተወስዳ ሳንገናኝ ይሄንን ሁሉ አመት እያለ ብዙ የኢኮኖሚ ችግር እንዳለበት፣ የኑሮ ችግር እንዳለበት፣ የሚያግዘው ሰው እንደሌለ ሲናገር ከጎኑ የሆነ ህዝብ ነው ይሄ ህዝብ። እንኳን ልንቀናበት ማለት ነው። በእኛ ነው እዚህ የደረሰው። ምን አባ ስለሆነ ነው መንቀናው? በየትኛው እውቅናው፣ በየትኛው እስኪ እንትኑ መጥቶ ነው እኛ መንቀናበት? እስኪ ምን የተሻለ ነገር ራቼ ኖሮት ነው በእኛ መንቀናበት? ወይ ደግሞ ከእሱ ጋር የሚያገናኘን personal case የለንም እኛ ከመስከረምም ጋር ቢሆን ማለት ነው። ነገር ግን ትላንትና አብረዋት ሲዝናኑ፣ አብረዋት ፎቶ ሲነሱ፣ አብረዋት enjoy ሲያደርጉ የነበረች ልጅ እንደዚህ ስትጨቁን፣ እንደዚህ ያለ ፍትህ ስትቀር ለምን ወጥተው ድምፅ አልሆኑም? ለምን ሀዘናቸውን አላወቅንም? ለምን አላየንም ነው ያልነው።
ሜሊ፣ አንቺ ላይ ልጨምርና ማለት ነው እንደ ህዝብ ነው የጠየቀው። ምክንያቱም ራቼ የህዝብ ንቀት እንዳለበት በተግባር አሳይቶናል። ለምን በሉ ህዝብ ይሄን በየሚዲያው ስለ ራቼ እየተወራ ነው። ይቅርታ ስራ በዝቶብኝ ነው፣ ድምፅ ሆናታለሁ፣ እስካሁን ላጠፋሁት ይቅርታ ይባላል። ስለዚህ አሁን ጥጋብ አፍንጫው ላይ ደርሷል። ይኸውላችሁ በልቶ ያልጠገበ ሰው ሲጠግብ ሰው ላይ መፍሳት ነው የሚያምረው። ልክ አሁን ማን ነው ዳልቻ እየመጣ ቤቱ ላይ ለብሶ መቶ አፋችሁ ላይ እንደሚያገሳው በክቶች ምን እያለ እንደሚሰድባቸው ማለት ነው። ስለዚህ ይሄ ልጅ ጠግቧል። Unfollow በማድረግ የቀነኒ የሟች ተባባሪ መሆኑን በተግባር አሳይቶናል። Unfollow አድርጉት እያልናችሁ ነው። የ unfollow ዘመቻ ተጀምሯል። መስኪና እሱን
አንተ ጋሜ የምትባለው ሰውዬ ማለት ነው። አንተ ጥንባታ ቦርኮ ነህ፣ እነግርሃለሁ። አንተ ከሴት ልጅ ማህፀን ያልወጣ አንተ የሽንት ቤት ትርፈ ምርት ማለት ነው። ግማታም ናና በውስጥ አውራኝ። አንተ ወንድ ነኝ ባይ ቦርኮ እንደ ህፃን ልጅ ነው እምለጠልጥ ሽልጥልጥ።
አግባ ገሚ እስኪ።
አንዳንዶች እኮ የሚገርማችሁ ይሄ ታዋቂ አብሶ more ታዋቂ አርቲስቶች የኦሮመኛ ዘፋኞች ማለት ነው። እነሱ ምንም አይነት post ም ስላላደረጉ ምናምን የእሱን ድምፅ የሆኑት ኔምስ እንዲህ ህዝብ እኮ ካልወደደሽ ህዝብ እኮ
ሰላም ጤና ይስጥልኝ ክቡራትና ክቡራን የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የአክብሮት ሰላምታችን ባላችሁበት ድረስ፣ እንግዲህ ዛሬም በድጋሚ በዚህ አጠር ባለ ቪዲዮ ተመልሼ መጥቻለሁ። ወዳችሁና ፈቅዳችሁ ስለምትከተሉኝ እጅግ አድርጌ አመሰግናለሁ። አብራችሁኝም ቆይታ ስለምታደርጉ ምስጋና ይላቅ። ዛሬ እንግዲህ ምናልባት አንድ ቪዲዮ ተመልክቻለሁ። ይሄ ቪዲዮ እንግዲህ ሁላችሁም የምታውቁት እዚሁ ሚዲያ ላይ እየመጣ የኢትዮጵያን አንድነት፣ ኢትዮጵያ ውስጥ ያለውን ነባራዊ ሁኔታ፣ ፖለቲካውን በደንብ አድርጎ የሚተነትን አያና ዛሬ አንድ የለቀቀውን ቪዲዮ ተመልክቻለሁ። አያና በጣም እጅግ የምወድና የማከብርህ ሰው ነህ።
በጣም አውቃለሁ እዚሁ ሚዲያ ላይ ማለት ነው። የምታካሄዳቸውን የምትናገራቸው ንግግሮች ምናምን ወዘተ ጥሩ feeling እኔ ጋር ፈጥረው በደንብ አድርጌ የምከታተል ሰው ነው። ሆኖም ግን ዛሬ አንድ ቪዲዮ ለቀሃል። እዛ ቪዲዮ ላይ አስተያየት መስጠት እፈልጋለሁ። ማለት ስላልተመቸኝ፣ ሀሳቡ ስላልተመቸኝ፣ በፊት ላይ የማውቅህ አያናና አሁን ላይ ይዘህ የመጣኸው ወይም ይሄንን ቪዲዮ፣ ስለዚህ ቪዲዮ ወይም ስለ ቀነኒ ልትናገር የፈለግከው ነገር ለእኔ ግልጽ ነው። በግልጽ አማርኛ ስለ ቀነኒ ድምፅን ሀገሪቱ ላይ ያለው ህግ ህግ አለ፣ ህግ አስፈጻሚዎች ግን ነው የተባለው። ስለዚህ አላዋቂ ሳሚ ንፍጥ ይለቀልቃል እንደሚባለው ሁሉ አታቁም፣ ምን ታውቃላችሁ ስለ ህግ አይነት ነገር ብሎ ሰዎችን ማሳነስና ሰዎችን ማንቋሸሽ እጅግ ተገቢ አይደለም። ህዝቡ እየጠየቀ ያለው ፍትህ ነው። እየጠየቀ ፍትህ ይስፈን፣ እዛች ሀገር ላይ ፍትህ ይስፈን፣ የህግ የበላይነት ይከበር። ሰዎች በአንድም በሌላም እየተገደሉ ፍትህ እየተገኘ አይደለም። ገዳዮች እንደልባቸው እየሆኑ ነው። ሟቾች ደግሞ ደማቸው ደመከልብ ሆኖ እየቀረ ነው ብሎ ነው የኢትዮጵያ ህዝብ የጠየቀ። የቀነኒ አዱኛ ቤተሰቦች ድምፅ ሁኑኝ ብለው የጠየቁት የኢትዮጵያን ህዝብ ነው እንጂ የኦሮሞን ህዝብ ወይም የአማራን ህዝብ አይደለም። ስለዚህ እንደ ኢትዮጵያ ህዝብ ሆኜ ነው ማውራው። ከኢትዮጵያ ህዝብ አንዱ አካል ሆኜ ነው ማውራው። ስለዚህ አያና የተናገርክበት መንገድ በጣም እጅግ fair አይደለም። ማለት ገዳይን የሚያበረታታ፣ ለገዳይ የልብ ልብ የሚሰጥ አይነት ንግግር ነው የተናገረው። በቃ ድምፅ መሆን ካለብህ በቀጥታ ድምፅ ትሆናለህ። ድምፅ መሆን ከሌለብህ መብት ነው። ድምፅ አለመሆን መብት አለ፣ ትችላለህ፣ መብት ነው። ማንም በግዴታ አስገድዶ አንተን ድምፅ ሁን የሚል የለም። ግን ምን ታውቃላችሁ አይነት ነገር በቃ ይሄ ህግ የያዘው ነገር ነው፣ ህግ የወሰነውን ወስኗል እና ዝም በሉ አይነት ንግግር ነው የተናገረው። ዝም አንልም፣ ዝም አንልም። ምናልባት የወጣውን picture ተመልክተው ከሆነ፣ የወጣውን መረጃ ተመልክተው ከሆነ 99% ገዳዩዋ ማን እንደሆነ የሚያሳይ ነው። ስለዚህ ለዚህ ምንድን ነው ዝምታ የሚያስፈልግ? ነገ አንተ እኮ ሴት ልጅ ትወልዳለህ አይደል? እናትህ ሴት እኮ ናት አይደል? እህቶችህ ሴቶች ናቸው። ሴት ልጅ ዛሬ ባይኖሩ ነገ ሴት ልጅ ይኖራል። ስለዚህ ስለዛች ሴት ልጅ ነው ልታወራ የሚገባው። አቅፋሃት አብረሃት ስለምትኖረዋ ሴት ነው ልታወራ የሚገባው። አንተን ስለወለደች እናት ሴት ልጅ ነው ልታወራ የሚገባው። ስለዚህ ነው ድምፅ ነው። ይሄ የኦሮሞ፣ የአማራ ወይም የብሔር ምናምን ጉዳይ አይደለም። የሰብአዊነት ጉዳይ ነው። ስለ ሰብአዊነት ነው እያወራን ያለው። ከኔ በተሻለ ሁኔታ ደግሞ ሰብአዊነት ምንድን ነው የሚለውን ነገር አንተ በደንብ ታውቃለህ። ስለዚህ በዚህ ደረጃ ላይ እንደዚህ መጥተህ ይህንን ማለትህ እኔ በጣም እጅግ አስከፍቶኛል። ምናልባት እይታዎችን ወይም ንግግሮችን ብታስተካክላቸውና በቀጥታ በቀጥታ ፍርደ ገምድሉ ግን እንዳለ ማንም ሰው የማያውቅ ሰው የለም። ህግ አለ ኢትዮጵያ ውስጥ። ህጉን የሚያስፈጽሙ ሰዎች ግን ህጉን እያስፈጸሙ ነው ወይ? በየትኛው አንቀጽ ነው ነፍስን አንተ ባለህበት ቤት ውስጥ፣ ያውም ሚስትህ የሆነች ሴት እቤት ውስጥ ሞታ፣ አብረህ እየኖርክ ሞታ፣ 4 ወር ታስሮ በዋስ መብት ተፈቅዶለት የሚወጣው በየትኛው አንቀጽ ነው? የትኛው አንቀጽ ላይ ነው እንደዛ ተብሎ የተጠቀሰው? በወንጀለኛ መቅጫ ህግ የቱ ጋር ነው የተጠቀሰው? ከቻልክ ይሄንን ልትነግረኝ ትችላለህ። የሚነግረኝ ሰው ካለ ሊያስረዳኝ ይችላል። ችግር የለውም። በአንድም በሌላም ኢትዮጵያ ውስጥ አይደለም እቤት ውስጥ፣ አንተ ያለህበት ቤት ውስጥ አይደለም፣ ጎረቤት አንተ ባለህበት አቅራቢያ የሰው ልጆች ሞተው ነበርክ በሚል ሰበብ ብቻ 5ና 6 ዓመት ከዛ በላይ ዋስ መብታቸውን ተነፍገው በቀጠሮ እየተመላለሱ እስር ቤት ውስጥ መከራ እያዩ ያሉ ኢትዮጵያውያን ከሴት እስከ ወንድ በጣም በርካቶች ናቸው። እነዚህን ለምን አትመረምርም? እነዚህን ለምን አትጠይቅም? ስለዚህ ዛሬ እያወራን ያለነው ስለ ቀነኒ እያወራን ያለነው ቤት ውስጥ abuse እየተደረጉ የሞት ልምምድ እየተደረገባቸው አሁንም በመሞትና በመኖር መካከል ላይ ስላሉ ኢትዮጵያውያን ሴቶች፣ ስለ እናቶቻችን፣ ስለ እህቶቻችን፣ ነገ ስለምንወልዳቸው ሴት ልጆቻችን ነው እያወራን ያለው። ስለዚህ እባካችሁ ከቻላችሁ ድምፅ አትሁኑ፣ ዝም በሉ። ከቻላችሁ ደግሞ ድምፅ ሁኑ። ማትችሉ ከሆነ ደግሞ ዝም በሉ። የቤተሰቡን ልብ አትስበሩ። የሌሎችንም ሰዎች አይምሮ አትንኩ። በቃ ይህን ለማለት ወዳለሁ። ይህንን ቪዲዮ share፣ copy link እያደረጋችሁ አድርሱልኝ። ይህንኑ ለማለት ነው። አሁንም ስለ ቀነኒ አዱኛ አሁንም እናወራለን፣ ወደፊትም እናወራለን። ምናልባት ቀነኒ አሁንም ወደኋላ ጉዳዩዋ ታይቶ ታይቶ ገዳይዋ እስከሚታወቅ ድረስ፣ ማን ገደላት የሚለው የኢትዮጵያ ሕዝብ ጥያቄ መልስ እስከሚያገኝ ድረስ በሚዲያም ሆነ በአካልም ሆነ አስፈላጊ የሆኑ ነገሮች ሁሉ ለማድረግ እኔ ዝግጁ ነኝ። ስለሰማችሁ እጅግ አድርጌ አመሰግናለሁ። ሰላም ሁኑልኝ። ሰላማችሁ ይብዛ። ሰላም። ፍትህ ለሴት ልጆች ሁሉ፣ ለሴት ልጆች ሁሉ፣ ለህፃናት፣ ራሳቸውን መከላከል የማይችሉ ሴት ልጆች፣ ሴት ህፃናት ሁሉ መብታቸው እዛች ሀገር ላይ እንዲከበር በዚሁ አጋጣሚ ለመጠየቅ ወዳለሁ። ሰላም።
አትሙት። ስትሞት እንዲህ ነው ፖለቲካ የሚሰራብህ። ስትሞት የመጀመሪያው ተጎጂ የሚሆነው፣ መጀመሪያ የምትጎዳው አንተ ነህ። ቀጥለው immediate family ዎች ነው የሚጎዱት፣ እናትህና አባትህ። ኦሮሞ አይደለም የሚጨነቅልህ፣ አማራ አይደለም የሚጨነቅልህ፣ ትግራይ አይደለም የሚጨነቅልህ። ይሄ ነው፣ ይሄ ዕጣ ፈንታ ነው የሚደርስብህ። They don't care። በህይወት እስካለ ድረስ እንድትጨፍር እንድትጨውላቸው ይሰበስበዋል። ስትሞት ፖለቲካ ይሰሩብሃል። እያየ ገባበት ብሔር ፖለቲካ ውስጥ ስትገባ፣ የብሔር ስብስብ ውስጥ፣ ኢትዮጵያ ውስጥ ሁልጊዜ የሚፈጠረው ግድያ ግንባር ቀደም ተጎጂዎቹ ግለሰቦች ናቸው። ከግለሰቦች ቀጥሎ immediate family ዎቻቸው ናቸው። እኔ የሚገባኝ ይሄ ነው። ትክክለኛውም ነገር ይሄን ነው የምለው። የቀነኒ አዱኛ ባለቤት አንዱዓለም ጎሳም ኦሮሞ ነው፣ ቀነኒም ኦሮሞ ናት። ቀነኒ ከአንዱዓለም ባልተናነሰ ሁኔታ የኦሮሞን ባህል አለባበስ ያስተዋወቀች ልጅ ናት። ስትሞት ግን at least የዚች ጉዳይ እንደው ከብሔር በዘለለ እኔው እንኳን አልተባለም። ወይ ጎሳዋን የታየው ወይ economic status ኣቸውን የታየው። ደካሞች ናቸው፣ አቅም የላቸውም፣ ጉልበት የላቸውም። እናትና አባቷ ምስኪኖች ናቸው። ስለዚህ advantage ተወሰደባቸው። በጣም ያሳዝናል። መሐመድ።
ሰላም ይሰማል ብዬ ተስፋ አደርጋለሁ።